ሰላም የቪዲዮአችን ተከታታዮች፣ በዚህኛው የ tutorial ክፍል የምናየው በጣም አጭር ቪዲዮ ሲሆን እሱም እንዴት በ ETABS 18 የሰራነውን ሞዴል render ማድረግ እንደምንችል እናያለን። ያው ብዙ ጊዜ ETABS 17 ላይ የሰራናቸውን ሞዴሎች በቀላሉ render እናደርግ ነበር። ከ ETABS 17 በታችም 16ም 15ም ሁሉም ላይ render እናደርግ ነበር። ETABS 18 ላይ ሄደን view ውስጥ ገብተን render ልንል ስንል show render view የሚለው button እዚህ ጋር የለም። ስለዚህ በራሳችን አዲስ button እንጨምራለን ማለት ነው። So እዚህ ጋር ባይኖርም ETABS 18 ላይ render ማድረግ አንችልም ማለት አይደለም። So render ለማድረግ እዚች option ውስጥ እንሄዳለን። ከዛ ወደ ታች customize toolbar የሚል አለ። Customize toolbar እንነካለን። ከዛም በቀላሉ እዚህ ጋር keyboard የሚል አለ። Toolbar እና keyboard አለ። Keyboard ላይ እንሄዳለን። ከዛ ወደ ታች እንወርዳለን። View፣ በፊት view ውስጥ ገብተን ስለነበር እዚህም view ጋር እንሄዳለን። View ላይ ሄደን click ካረግን በኋላ command ኦች ይመጣሉ እዚህ ጋር። ከእነሱም ወደ ታች ወርደን show render view የምትላለች፣ እሷን click እናደርጋለን። Show render view click ካረግን በኋላ new key ስጡኝ ይላል። ማለት shortcut ወይም shortcut ኡን ስንነካ render view እንዲያወጣልን ነው። So new key ው ላይ ሄደን ለምሳሌ እኔ control ተጭኜ Q፣ ሁሌም shortcut ስነካ በ keyboard ኤ control እና Q ን ስነካ render view እንዲያወጣልኝ ነው ማለት ነው። So ይህንን ከነካው በኋላ ካለ ወይ ተመሳሳይ command ካለ assign ስትሉት message ያመጣላችኋል። ያ ማለት ሌላ ስላለ ቀይሩት key ውን ለማለት ነው። መቀየር ትችላላችሁ። ለምሳሌ እኔ assign ስለው ሌላ ስለሌለ ቀጥታ current key ብሎ ያስገባልኛል ማለት ነው። ሁሌም check ማድረግ ያለባችሁ እችን ነው። Current key የ show render view control Q ነው ይላል። እችን ካየን በኋላ okay እንላለን ማለት ነው። Okay ብለን እዚህ ጋር እንመጣለን። ያው render ለማድረግ መጀመሪያ 3D ላይ መሄድ አለብን። ይህንን ወደ 3D እንለውጠዋለን። 3D ላይ ካደረግነው በኋላ አሁን እንዳረግነው control ን እና Q ን ከ keyboard ላይ እንነካለን ማለት ነው። ስንነካ ይሄ window ይመጣል። ያው በፊት የምትመጣው window ነች። እሷን እንደዚህ አድርገን በ mouse ኣችን የፈለግነው ቦታ እያዟዟርን render እያደረግን ማየት እንችላለን ማለት ነው። So በዚህ መልክ የሰራናቸውን ነገሮች visualize አድርገን እያየን፣ ችግሮች ካሉ በዚህ መልክ render እያደረግን እያየን ማስተካከል እንችላለን ማለት ነው። So በ ETABS 18 render ለማድረግ በዚህ method መጠቀም ትችላላችሁ ማለት ነው። So ሌላ ጥያቄም ካላችሁ comment box ላይ አስቀምጡልኝ። Subscribe እና share ማድረግ እንዳትረሱ። Thank you, bye bye።